Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ወደ አንዋር መስጊድ አካባቢ ምናምን ወይም የሆነ መርካቶ አካባቢ ሄዱና እንደሞ ይቀረጻሉ። እና ከዛ ሲቀረጹ ምንድን ነው የሚሉት? እኛ ምንድን ነው ሰላም ነን፣ አሁን ባለው ሁኔታ በጣም ተመችቶናል፣ መጅሊሱ ምናምን ብሎ ራሳቸውን ራሳቸው በራሳቸው ድጋፍ ይሰጣሉና ቢያንስ ቢያንስ እንኳን አዲስ ፊት እንኳን አይጠቀሙም ነበረ። እራሳቸው እዛ መግለጫ የሰጡት ሰዎች እራሳቸው የአዲስ አበባ ነዋሪዎች ተብለው ደግሞ መንገድ ላይ ወጥተው ስለተከሰተው ነገር መግለጫ ይሰጡ ነበር እና አስተያየት ይሰጡ ነበረ። መቼስ በዚህ ነገር አንጀቱ የቆሰለና ያልቆሰለና ያልተቃጠለ ያለ አይመስለኝም። እና በሰዓቱ ምን አይነት ጨዋታ እየተጫወቱብን እንደነበረ ማለት ነው። ታዲያ ያንን ነገር ይሄ ከባድ ነገር ነው። በተለይ በተለይ በዛ ሰዓት በረሱል ሰለላሁ ዐለይሂ ወሰለም ይቀጥፉ ነበረ፣ በአላህ ላይ ይቀጥፉ ነበረ፣ በኢስላም ላይ ይቀጥፉ ነበር። ሚዲያ ላይ ወጥተው ማለት ነው ይቀጥፉ ነበር። በጣም በቃ ድርቅ ያለ ውሸትን ይዋሹብን ነበረ። ያንን ሁሉ ሲያደርጉ ግን እነዚህ ሰዎች ይሄ ነገር ያልፍና ወይም ለውጥ ይመጣል፣ ይሄ ነገር ይቀየራል እየተባለ ነበረ ትግሉ የነበረው ማለት ነው። እንዲቀየር ያ ነገር እንዲቀየር ነበረ ትግሉ ማለት ነው። ሲቀየር እነሱም ደግሞ ለአሁን ለሚያደርጉት ነገር ፍርዳቸውን ያገኛሉ፣ ዋጋቸውን ያገኛሉ በሚል ነበረ ማለት ነው። ታዲያ በጣም የሚያሳዝነው ነገር ይህን ሁሉ ነገር ሲያደርጉ የነበሩ ሰዎች ከለውጡ ጋር አብሮ ምን ተባለ? ይቅር ይባባል ይቅር ይባሉ ተብሎ አስባችሁታል? እንደዚህ አይነት አሳፋሪ ነገር። ከዛ ይቅርታ ተደረገላቸውና ምን ተባለ? ጭራሽ ጭራሽ ማለት ነው ለሙስሊሙ ማስረከብ ሲገባቸው ተቋሙን ልክ እንደ እነሱ አቂዳ እንዳላቸው ሰው ተደርጎ እና የአቂዳ ልዩነቶች ክፍፍሎች እንዳሉና በሱፊና ሰለፊ መካከል ያለው ልዩነት የስልጣን ክፍፍል፣ ቅብር ጥሴ ምናምን ምናምን ብለው ከነሱ ጋር መልሰው መደራደር ውስጥ ገቡ ማለት ነው። እና መልሰው መደራደር ውስጥ ገብተው እነዚህ ሰዎች ልብ በሉ፣ ከባድ ወንጀል ነው የፈጸሙት። በዛ ሰዓት የሙስሊሙን ንብረት አውድመዋል። የሙስሊሙን ቅርስ በሙሉ ሽጠዋል፣ አባረዋል። ብዙ ነገሮችን ብዙ ሙስሊሞችን በተለይ በተለይ ለዲን ተቆርቋሪ የሆኑ ሰዎችን አሳስረዋል፣ አስገርፈዋል፣ አስገድለዋል። ይሄን ሁሉ ነገር ሰርተው በዛ ላይ እስር ቤት ገብተው እስር ቤት ሄደው አይኔን ግንባር ያርገው ብለው ፈርደዋል። ማለት ምስክርነት ሰጥተዋል። ያላወቁትን የማያውቁትን ነገር እንደውም ከዛ ውስጥ እንደውም ገጠመኝ ነበረ እና ከዛ ከመጅሊስ ሰዎች ውስጥ በትክክል ኡስታዝ ካሚል ሸምሱ፣ ኡስታዝ አቡኪ፣ ኡስታዝ አህመዲን ጀበል ምናምን ከነበሩት ውስጥ አይለዩዋቸውም ነበር። ማለቴ በቃ ኡስታዝ አቡበከር፣ ኡስታዝ ያሲን ኑሩ ምናምን ምናምን ብለው መለየት አይችሉም ነበረ። አንዳንዶቹ አይለዩዋቸውም ነበር። So ምንድነው ያደረጉት? ፍርድ ቤት ገብተው የትኛው ነው ሲባሉ ምስክርነት በሚሰጡበት ሰዓት ላይ አህመዲን ጀበልን ኡስታዝ ያሲን ኑሩ ነው ብለው ያሳዩ ሰዎች ናቸው። እንዲህ አይነት ሰዎች ያልተደረገ የሌለ ነገርን አይኔ ግንባር ያርገው ብለው መስክረው ያንን ሁሉ ነገር በደል ፈጽመዋል። እስቲ አላህ ያሳያችሁ። አላሁ አክበር ማለት በለው ማለት ነው ብሎ በኢቲቪ ላይ ቀርቦ share አድርጌዋለሁ። ይሄን ነገር አሁንም page ላይ ታገኙታላችሁ። አላሁ አክበር ማለት በለው ማለት ነው። አላሁ አክበር ማለት በለው ማለት ነው። እና በለው እያሉ ነው እነዚህ ሰዎች። لا حول ولا قوة إلا بالله። የተሃጁድ ሰላት ሊቆም ይገባል ብለው ይሄን ሁሉ ነገር ሲያደርጉ የነበሩ ጨካኞች፣ ለዲኑ ለኡማው ርህራሄ የሌላቸው፣ ከሆዳቸው ውጪ ሌላ ነገር የሌላቸው፣ ሆዳቸው አምላካቸው የሆነ ግን አቂዳ የሚባል ነገር ግን የማያውቁ እራሳቸው አሁን ዛሬ ላይ ግን ከነሱ ጋር ድርድር ተብሎ ሲቀመጥ ነው ጥፋቱ የመጣው እዛ ጋር ነው።
ከእነዚህ ሰዎች ምንም አይነት ድርድርም ሆነ ምንም አይነት ይሄ ስልጣን መካፈል ምናምን ቅብርጥስ የሚባል ነገር አያስፈልግም ነበር። የዛን ሰዓት ነው ጥፋቱ የመጣው። አሁንም ይሄንን ጥፋት ማረም ያስፈልጋል። ይሄንን ጥፋት ማስተካከል ያስፈልጋል። እነዚህ ሰዎች ይሄንን እያደረጉ ያሉት ከታች ያለውን normal የሆነውን ማለት ነው። አሁን ለምሳሌ በሱፊ ነኝ ወይም ደግሞ ሱፊ ነኝ ብሎ የሚያስበው አካል ካለ ያ አካል እኔ እኮ ለሱፊያው ነው ጠበቃ የቆምኩት ሲባል እውነት መስሎት ከነሱ ጎን እንዳይቆም እውነታውን ማሳየት ያስፈልጋል። እውነታውን ማሳወቅ ያስፈልጋል፣ ማስረዳት ያስፈልጋል። ይህን ለማስረዳት ግን እነዚህ ሰዎች ወንጀላቸውን አውጥቶ ወደ ክስ መውሰድ ያስፈልጋል። እነዚህ ሰዎች መክሰስ ያስፈልጋል። እንዴት ነው የአላህ ቃል ይቃጠል፣ ቁርአን ይቃጠል ብሎ ኢቲቪ ላይ ወጥቶ የተናገረው ዑመር ኮምቦልቻ፣ ከሙስሊሞችን ያከፈረው ዑመር ኮምቦልቻ እንዴት ነው ዛሬ ላይ አብሮ ተቀምጦ ከዛ በኋላ ስለ ሱፊ ጥብቅና ምናምን ሊቆም የሚችለው በምን መልኩ ነው? እነዚህ ሰዎች እኮ አቂዳ የላቸውም። ምንም አይነት አቂዳ የላቸውም። በመሰረቱ አብዛኞቹ እንደውም ይሄ መጀመሪያ ላይ መጅልስ ላይ የነበሩት ማለት ነው። አሁን ከለውጡ በኋላ አንዳንዶቹ ስልጣን ተሰጥቷቸው ወደ ተለያየ ቦታ ላይ ምናምን የሄዱ አሉ። በጣም በሚያሳዝን ሁኔታ ታውቃላችሁ፣ ስለ አቂዳ አይደለም ሰላት እንኳን የማይሰግዱ ናቸው አብዛኞቹ ማለት ነው። አብዛኞቹ ሰላት አይሰግዱም። አስቡት እንግዲህ እነዚህ ሰዎች ናቸው እንግዲህ ስለ አቂዳ ነው የምንጮኸው የሚሉት። ታዲያ ይሄ በሆነበት ሁኔታ ላይ ኪታብ አለውኝ ኪታብ ተሰብስቦ እንዲቃጠል በኢቲቪ documentary ተሰርቶ ማለት ነው። ተሰብስቦ እንዲቃጠል ያደረገ ሰውዬ እንዴት ነው? በምን አቅል ነው ከዚህ ሰው ጋር? የአላህ ቃል እኮ ነው ያለው ኪታብ ውስጥ፣ የረሱል ሰለላሁ ዐለይሂ ወሰለም ቃል እኮ ነው ያለው ኪታብ ውስጥ። እንዴት ነው ይሄንን ኪታብ ካቃጠለ ሰው ጋር ቁጭ ተብሎ ድርድርና ንግግር የሚደረገው? ቆይ በምን መልኩ ነው? ይሄ ኮሮናም በዛ ላይ አጋጣሚውን ጥሩ አጋጣሚ ፈጥሮላቸዋል። ምክንያቱም መስጂድ እንደ በፊት ክፍት ቢሆን ኖሮ ይሄን ያህልም አይጨማለቁም ነበር። አሁን ግን በሚያሳፍር ሁኔታ አሁን አይናችን እያየ ማለት ነው ሁላችንም ወይኔ ወይኔ ብለን በኋላ ላይ ከንፈር መምጠጥ ብቻ ነው የሚሆነው ማለት ነው። ይሄንን የነጃሺን ቦታ መጅሊሱ እንዲሁ እያየ ነው እያስቀማው ነው ያለው። አሁን በዚህ ሰዓት ለኡማው እንዳይሆን ለኡማው እንዳይሰጥ እንቅፋት ሆኖ ነው ያለው። በሱ ምክንያት ነው እንቅፋት ሆኖ ቆሞ ያለው። አስባችሁታል? ሲጀመር አሁን የሚባለው ይሄ ፌዴራል መጅሊስ የሚባለው ራቆቱን ቀርቷል። በአሁኑ ሰዓት ማለት ነው ራቆቱን ቀርቷል። አሁን ያለው የኦሮሚያ መጅሊስ already ለኡማው ተመልሷል። የኡማው ሆኗል ማለት ነው። ምክንያቱም ኡማው የሚወዳቸው ለዲን ተቆርቋሪ የሆኑ ሰዎች በኦሮሚያ መጅሊስ ላይ መጥተዋል። ስለዚህ እነዚህ ሰዎች መልካም ነገርን እንጠብቃለን ከነዚህ ሰዎች፣ ምክንያቱም እየሰሩም ነው፣ ደግሞ እየሰሩም ነው። Even ፌዴራል መጅሊሱም እንኳን አሁን ላይ ይሄ በመሰረቱ የፌዴራል መጅሊስ እገዳ ከመጻፍ ውጪ አንድ ዘለላ ለሆነ ስራ ለመስራት ለኡማው የሚጠቅም ነገር ድጋፍም ሊሆን ይችላል ደብዳቤ ጽፎ አያውቅም። የለም ደብዳቤ እኔ እስከማውቀው ድረስ የለም። እኔ የማውቀው ሁልጊዜ ደብዳቤ ጻፈ ፌዴራል መጅሊስ ከተባለ የእገዳ ነው። እንደውም ፌዴራል መጅሊስ ደብዳቤ ጽፏል ከተባለ የእገዳ መሆኑን አውቃለሁ፣ ምንም ነገር ባይባል ራሱ ማለት ነው። ውዶቼ መጥቻለሁ፣ ይኸው መጥቼላችኋለሁ። አብሽሩ፣ አልጠፋሁም። እና ይሄ ፌዴራል መጅሊስ ደብዳቤ ጻፈ ከተባለ የሚጽፈው እገዳ መሆኑን በቃ ይታወቃል ማለት ነው። Official ይታወቃል። ምንም ጥያቄ የለውም። So ይህንን አሁን መጅሊስ ምንም ሰው የለውም። በእርግጥ ከታች ምንም ሰው የለውም። ነገር ግን ሰው እንዳለው ወይም ደግሞ ተከታይ እንዳለው ነገር ለመሆን ነው እንደመሆን ነው act እያደረገ ያለው። ይሄ ከሆነ ምንድነው በቀላሉ ራቁቱን ማስቀረት ይቻላል። የኦሮሚያ መጅሊስ ደስ በሚል ሁኔታ ከኡማው ውስጥ የሚወደዱ፣ ለኡማው የሚያገለግሉ፣ የሚሰሩ ሰዎች already በመጅሊሱ መጥተዋል። ይሄ የሚያስደስት ነገር ነው። የሀረርም እንደዚሁ መጥቷል። በጣም ደስ ይላል። ወሎም የወሎ መጅሊስም እንደዚሁ መጥቷል። ማሻአላ በጣም ደስ የሚል ነው። So አሁን ምንድን ነው የደቡብን አላየሁም። የደቡብ መጅሊስ እሱም እንደዚሁ በዚህ በኩል መምጣት ይኖርበታል ማለት ነው። አሁን በኡማው በኩል የኡማውን ድምጽ ሆኖ መምጣት ይኖርበታል። እሱ ከመጣ እኮ በቃ አለቀ ማለት ነው። ይሄ አዲስ አበባ መጅሊስም አለ። እሱም እንደዚሁ አላህ ኸይር ጀዛቸውን ይክፈላቸው። በጣም በጣም እየለፉ ነው ያሉት የአዲስ አበባ መጅሊሶች። ወላሂ በአጭር ጊዜ ውስጥ ትልቅ ስራ ነው የሰሩት። ትልቅ ስራ። እንደው በጣም የሚያሳፍረው ግን ምንድነው ይሄ የፌዴራል መጅሊስ እገዳውን እየጻፈ እንዲያታድርጉ፣ እንደዚህ ነገር እንዳታረጉ፣ ማህተብ መልሱ፣ ትዊተር መልሱ ምናምን እያለ በየቀኑ ደብዳቤ ይጽፋል። የአዲስ አበባ መጅሊስ ደግሞ ስራውን ይሰራል። ኮስተር ብሎ ስራውን ይሰራል። So እንደዚህ እያደረገ ግን ብዙ መስጂዶች፣ የኡማው ህጋዊ የሆኑ መስጂዶች ነገር ግን የሚከታተለው ጉዳዩን የሚከታተል ሰው ስለሌለ ብቻ ሜዳ ሆነው የቀሩ የነበሩ፣ ሊባክኑ የነበሩ መስጂዶችን አስመልሷል። የአዲስ አበባ መጅሊስ ማለት ነው። So ይህንን አድርጎ ስራውን ነው የሰራው፣ የተግባር ስራውን ሰራ ማለት ነው። አላህ ኸይር ጀዛቸውን ይክፈላቸው። በተለይ ሼህ ሱልጣን እጅግ በጣም በጣም የሚከበሩ ሰው ናቸው። እጅግ በጣም በጣም በራሴና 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 በኡማው ስም እንዲሁም በአላህ ስም አመሰግኖታለሁ። እኔ እሳቸውን በተመለከተ አንዋር መስጂድ ላይ የኢድ ዕለት በተደረገው ፕሮግራም ላይ እንዴት አንጀቴ እንደቆሰለና እንዴት እንዳዘንኩኝ በቃላት መግለጽ አልችልም። ምክንያቱም ያ ውርጋጥ የሆነ ሰው፣ ስለ የአሊምን ክብር የማያውቅ ሰው ለሼህ ሱልጣን፣ ለአዲስ አበባ ምክር ቤት ከፍተኛ ፕሬዝዳንት ማለት ነው። ከፍተኛ ምክር ቤት ፕሬዝዳንት አጭር ደቂቃ ነው ያሉት። ስለ ኢዱ ብቻ፣ ስለ ኢዱ ብቻ፣ ስለ ኢዱ ብቻ ስንት ጊዜ ነው ያላቸው? ልክ እንደ ህፃን ማለት ነው። ይሄ እኮ አይደለም በእምነት ተቋም ላይ አይደለም። ይሄ አይደለም እንደው የተከበሩ አሊም ቀርቶ ሌላው ቢቀር እንኳን አባት እንኳን አይደሉም፣ አባቱ እንኳን አይደሉም። ይሄ ውርጋጥ ቢያንስ እንኳን እኮ አባቱ ናቸው። አባት አባት ሌላውን ቶ በቃ የፈለገ ነገር ይቀር። እኔ ለምን እንኳን ሙስሊም አባት የሆነው አይደለም የክርስትና አባት እንኳን ቢሆኑ አክብሮት መስጠት ይኖርብኛል። አክብሮት ሊኖረኝ ይገባል። እኔ በዚህ መልኩ ላናግራቸው አይገባም በፍጹም። እኩያዬ እኮ አይደሉም፣ ትልቅ ሰው ናቸው። ለዛውም እንደዚህ እየዞረ ምናምን እያየ ምናምን አጭር ደቂቃ ነው ያሉት ስለ ኢዱ ብቻ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይህንን ብሎ ሲያበቃ ከዛ መድረኩ ላይ ወጥተው እሳቸው ደግሞ የአዲስ አበባ መጅሊስ ከፍተኛ ምክር ቤት ከብዙ እንቅፋትና ከብዙ ተግዳሮቶቹም ጋር ግን ደግሞ የሰራቸው ትልቅ ብዙ ነገሮች አሉ ብለው የሰራቸውን ነገሮች ሪፖርት ሲያቀርቡ ስለ ኢዱ ብቻ ነው መናገር ያለቦት። ማይክ ይዘው እኮ እየተናገሩ እኮ ነው። ቀጥታ እየተላለፈ በኢትዮጵያ ቴሌቪዥን እየተላለፈ እያለ። እሱ ብቻ አይደለም። ጣሃ ዱርዬው ጣሃ ማለት ነው። ጣሃ እሳቸው ሲናገሩ እንትናቸው እንዳይሰማ ከስራቸው ተቀምጦ ድምፁን ከፍ አድርጎ ማለት ነው። ትንሽ ሰዎች ግን አቅል የላቸውም እንዲህ ወላሂ አቅል የላቸውም። ማሰብ እንኳን ትንሽ እራሳቸውን እኮ ነው የሚያስገምቱት። በነገራችን ላይ በፊት በፊት ማለት ነው እኔ አሁን እነ ጣሃን ምናምን ምናምን አከብራቸው ነበር በጣም ነበረ ማለቴ አንዋር መስጊድ ሁል ጊዜ ሲሄድ ጣሃ ድምፁ ይማርከኛል ምናምን እና ደስ ይለኛል። ሰላት ስንሰግድ ምናምን እነዚህ እነዚህ ነገሮች ነበሩና በዛ የመጣ አንዋር መስጊድን ሳቀው ጀምሮ ጣሃን ነው ማውቀው ማለቴ ያው ከልጅነት ጀምሮ ማውቀው ጣሃን ነው፣ ሌላ ሰው አላውቅም በአንዋር መስጊድ ላይ ማለት ነው። እና በዚህ ጊዜው በቃ ልክ አንዋር መስጊድ ሲባል ጣሃ ነው አይምሮዬ ላይ የሚመጣው። ለነገሩ አብዛኛውም ሰው እንደዚህ ነው የሚሆነው እና ትልቅ ከበሬታ ነው የነበረኝ።
እና even እንኳን አንዳንድ ነገሮችን እንደዚህ አለ እንደዚህ አደረገ ሲባል እንኳን ራሱ የሆነ ኡዝር ሰጠዋለሁ፣ በቃ በራሴ በኩል ኡዝር ሰጠዋለሁ እንጂ እንትን አልልም ነበር። ግን አሁን ላይ እየሰራው ያለው ነገር እንኳን አይደለም አንድ ከትልቅ ሰው ከኢማም በተለይ ደግሞ አርያ ሊሆን ከሚችል ሰው የሚደረግ ነገር አይደለም። አንድ ዱርዬ ሰው አንድ መንደር ላይ ያለ ፍንዳታ የሆነ ዱርዬ ሊያደርገውና ሊፈጽመው የማይችል ነገር ነው የሚፈጽመው ማለት ነው። ስለዚህ እነዚህ አካላቶች አሁን በራሳቸው ሰዓት ለኡማው ወጥተው ታዩት ማለት ነው። አሁን በሚሰሩት ስራ እኔ ማንም እየነገረኝ አይደለም፣ ራሴ በሚሰሩት ስራ እያየሁኝ እንዴ እነዚህ ሰዎች ክፋታቸው እዚህ ድረስ ነው እንዴ፣ እነዚህ ሰዎች ለዲን ያላቸው ጥላቻ ይህን ያህል ነው እንዴ እስከ ማለት ደረስኩኝ ማለት ነው። ልክ እንደኔው ብዙዎችም ይላሉ። ከዛ እነ አቡኬና እነ አህመዲን ጀበል እነ ካሚል ሸምሱን ምናምን ስትመለከቱ ደግሞ 24 ሰዓት ለዲኑ ሲለፉ 24 ሰዓት ሲደክሙ ስታዩቸው ሱብሃንአላህ ትላላችሁ። በቃ እንዴት ነው ግን ሁለቱም አሁን እስቲ በሁለቱም በሚዛን ላይ አድርጋችሁ ስታስቀምጧቸው ምንድን ነው የሚሰማችሁ ውስጣችሁን? በቃ የሆነ የሚረብሻችሁ ነገር ይሰማችኋል። በቃ እንደው በዚች ምድር ላይ ፍትህ የሚባለው ነገር ቢኖር ኖሮ ትላላችሁ ማለት ነው። እንደነ ዘመድኩን ያሉ ቆሻሻዎች እንደዚህ እንዲፈነጩብን ያደረጉት እኮ እነዚሁ ናቸው። እነዚህ የመጅሊስ ሌቦች ማለት ነው። እነሱ የዘረፉትንና የሰረቁትን ነገር ለመደበቅና ምክንያቱም የሰረቁት ነገር ከወጣ ይዋረዳሉ። ከተዋረዱ ደግሞ ለህዝብ ይቀርባል። ህዝብ ደግሞ ሚዲያ ላይ ነገሩ ከወጣባቸው ደግሞ ምን ይጠብቃቸዋል? እስር ይጠብቃቸዋል። እስር ብቻ አይደለም፣ ውርደት፣ ብዙ ነገር ይጠብቃቸዋል። ስለዚህ ይህንን ነገር ለመደበቅ ሲባል ምን ማድረግ ነበረባቸው? በአቂዳ ስር መደበቅ ነበረባቸው። ለዛ ነው በአቂዳ ስር ተደብቀው አቂዳ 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 የሚሉት። አብዛኞቹ መጅሊስ ውስጥ ያሉት የሆነ እንደ ውይይት ላይ አስቀምጣችሁ እስቲ አቂዳችሁ ምንድን ነው፣ ስለምን አቂዳ ነው የምትከራከሩት ብትሏቸው አብዛኞቹ አይመልሱትም፣ አያውቁትም ስለምን እንደሚከራከሩ። በድፍኑ ሊሏችሁ የሚችሉት ነገር ምንድን ነው? አንድ ነገር ነው። እናንተ መውሊድ አታከብሩ ነው ሊሏችሁ የሚችሉት። ከዛ ውጪ ሌላ ነገር ሊሏችሁ አይችሉም። ምክንያቱም የምንሰግደው አንድ አቅጣጫ ነው። የምንሰግደው አምስት ወቅት ሰላት ነው። ሁላችንም በላኢላሃ ኢለላህ መሐመድ ረሱሉላህ የምናምን ነን። በአምስቱ የኢማን መሰረቶች እና በእነዚህ የማያምን የለም ማለት እነዚህም ያምናሉ፣ ሁሉም የሚያምን ነው። ደስ ይላል በጣም። ለማንኛውም ለእኔ ተከፍሎኝ ሂሳቡን እንዴት ነው የተከፈለኝን አብረን ምንድን ነው አብረን እንዝናናበት እንዴ? ማነህ እኔ ተከፍሎኝና ወይም ደግሞ ህሊናዬን ሽጬ ለማንም የማጨበጭብ ሰው አይደለሁም። ምንም አይነት ነገር ቢመጣ የማምንበትና ፊት ለፊት በአይኔ የማየው በምረዳው ነገር ላይ የምጋፈጥ ሰው ነኝ፣ የምናገር ሰው ነኝ ማንኛውንም ነገር። ስለዚህ ለማንም አላጨበጭብም፣ ለማንም አላጨበጭብም። የታዩኝን ነገሮች ብቻ ነው። በዚሁ አጋጣሚ ግን እና አቡኬም ሆነ በተለይ 17ቱ ኮሚቴዎች መተው መተው እዚህ ወሳኝ ቦታ ላይ ሲደርሱ ግን የሚገባቸውን ያህል እርግጥ ነው የከፈሉት መስዋዕትነት ማለት እንዲህ በሰው ደረጃ ስናስበው ትልቅ ነገር ነው። በጣም ትልቅ መስዋዕትነት ነው የከፈሉት። ግን ከዲን አንጻር ሲታይ ደግሞ ይቀራቸዋል። ማለት ምንም አልከፈሉም ተብሎ ሁላ ሊወሰድ የሚችል ነው። ምክንያቱም ዲን እጅግ በጣም ከባድ ውለታ፣ ከባድ መስዋዕትነትን የሚያስከፍል ነገር ስለሆነ ማለት ነው። ከዱንያ አንጻር አሁን ከኛ ካለንበት አንጻር ስናየው ትልቅ ነገር ነው የከፈሉት። ግን ደግሞ ከዲን አንጻር ስታዩት ከዚህም በላይ መክፈል ይጠበቅባቸዋል ማለት ነው። ትልቅ ነገርን ማድረግ ይጠበቅባቸዋል። ለምንድን ነው እንደዚህ የምለው?
አንድ ጊዜ ተጽፈዋል እነዚህ ሰዎች፣ አንድ ጊዜ የኡማው ተጠሪ ተብለው፣ አንድ ጊዜ የኡማው ተጠሪ ተብለው በህዝቡ ዘንድ አህለን ፊኩም እንዳትደውሉብኝ እሺ። በህዝቡ ዘንድ ማለት ነው ልክ የኡማው ተጠሪ ተደርገው ተስለዋል። በነገራችን ላይ ለዛም ነው የሆነ ነገር ተፈጠረ ሲባል 17ቱ ኮሚቴ የት ነው ያለው? የሆነ ነገር ተከሰተ ሲባል ኮሚቴዎቻችን የት ነው ያሉት? እነ ኡስታዝ አቡኬ ምን አሉ? ምንድን ነው ያሉት? እነ አህመዲን ጀበል ምን እያሉ ነው? እንዴት ዝም አሉ? ምናምን የሚባለው ለምንድን ነው? በመሰረቱ መጅሊስ ነበረ መባል የነበረበት አይደል? መጅሊስ ምን አለ? መጅሊስ ደግሞ ምን ሰራ ነበረ? እዚህ ጉዳይ ላይ ምን ይላል? ለምንስ ዝም አለ? የሆነ ነገር ሊል ይገባል ምናምን ሊባል የሚችለው እንደዛ ነበር አይደል? ግን ያ አይባልም። ለምንም አይባል ይመስላችኋል? ምክንያቱም መጅሊስ የኛ ነው ተብሎ ታስቦ አያውቅም። ምክንያቱም ለኡማው ሲሰራ አንዴም ታይቶ ስለማይታወቅ ማለት ነው። በተቃራኒው ደግሞ ለኡማው የሚለፉት ሰዎች አሁን እኮ እየሆነ ያለውን ነገር በተግባር ስትመለከተው በቂ ምስክር ነው፣ ሌላ ምንም ነገር ሳያስፈልግ ማለት ነው። ይህንን እውነት ማንም ሰው መካድ አይችልም። የሆነ ነገር ተደረገ ሲባል ዘለን እኛ የምንጠይቀው ኮሚቴዎቹን ነው። የት ነው ያላችሁት ምናምን ነው የምንለው አይደል? ይህንን የምንል ከሆነ ግን ምንድን ነው እነዚህ ሰዎች ናቸው የኡማው ወኪል ማለት ነው ባጭሩ። በቃ እነዚህ ሰዎች ናቸው ኡማውን ወክለው እየተንቀሳቀሱ ያሉት። ይሄ መጅሊስ የሚባለው ፎርሙላ እስከዛሬ ድረስ ባለው ሁኔታ ባለው አካሄድ ኡማውን ከመጉዳትና ከመበደል ውጪ ሌላ የሚያደርጉት ምንም ነገር ስለሌለ ማለት ነው። እስቲ ማነህ አንተ ተከፋይ ማነህ? ማን ነው ማለቴ ኢብራሂም አህመድ፣ ለመሆኑ እስቲ አንተ በእናንተ በኩል ማለት ነው፣ አንተ እርግጠኛ ነኝ ከመጅሊስ ዘራፊዎች አንዱ ነህ እና እስቲ አንተ መጅሊስ ለኡማው የሰራው አንድ ነገር እስቲ ንገረኝ። አንድ ነገር እገዳ ከማሳገድና ፌዴራል መጅሊስ ማለት ነው። እሺ፣ እገዳ ከማሳገድና ሙስሊሞችን እያደነ ከማሳሰርና ከማሰቃየት ውጪ ከማቃጠር ውጪ ምንድነው የሰራው መጅሊስ? ምን ሰርታችኋል? እስቲ ስልጣኑን በያዛችሁበት ሰዓት አንድ ነገር ንገረኝ እስቲ አንተ ተከፋዩ ማለት ነው። ዱቄት እኔን ተከፋይ ትላለህ እንዴ? እኔ አይደለም ሊከፈለኝ እኔ ራሴ ከፋይ ነኝ ታውቃለህ። ከገባህ ማለት ነው። ለዲኔ ምንም ነገር እከፍላለሁ። ምንም አይደለም ገንዘቤን ህይወቴን እከፍላለሁ። እንኳን አይደለም ተከፍሎኝ ላጨበጭብ ይቀርና ማለት ነው። ይሄ ፖለቲካ መሰለ እንዴ? ይሄ እኮ ዲን ነው። አየህ እናንተ ዲንን እንኳን የሚያህል ነገር በገንዘብ መለወጥ ትፈልጋላችሁ። ለዛም ነው በቀላሉ የሆነ ነገር ሲባል ስለ ክፍያ የምታወሩት፣ ቶሎ ብላችሁ ስለ ክፍያ የምታወሩት። እኛ እኮ የምንኖርለት አላማው ዋናው በዚች ምድር ላይ የምንቆይለት እኮ ኢስላም እኮ ነው። በዚች ምድር የምንኖርለት ዋናው ዋናው ነገራችን እኮ ኢስላም ነው። ከዛ በኋላ ነው ስለ ሌላው ነገር የምናወራው። እናንተ ግን መጀመሪያ የምታስቡት ስለ ገንዘብ ነው። ከዛ በኋላ ነው ስለ ሌላው ነገር ማውራት የምትፈልጉት። እንደው እቺን ቂሳ አንድ አስቂኝ ነገር ልንገራችሁማ። በተለይ የእናንተ ተከፋዮቹ ማለት ነው፣ እናንተ አሊፍላሞች። እስቲ ቆይ አሁን ማነህ አንዲት ቆንጅዬ ማለት አንድ አባት ነበረ እና ልጁን እባክህን ልጄ አግባ አግባ እያለ እንትን ይለዋል። ማለት ምንድነው ይጨቀጭቀዋል ሁልጊዜ ማለት ነው። እባክህን አግባ፣ ቶሎ አግባ፣ እባክህን እባክህን እያለ በቃ ሁልጊዜ ምናምን ይጠይቀዋል። እና እየጠየቀው እያለ ከዛ ከዕለታት አንድ ቀን ልጅ ማለት ነው ቆይ ሁልጊዜ የሚለው የነበረው ቆይ እንደዚህ ላሳካ፣ እንደዚህ ነገር ላድርግ ምናምን እያለው ነው የሚኖረው የነበረው። እና ከዕለታት አንድ ቀን አንዲት በጣም ቆንጅዬ ልጅ አየ እና በጣም ተማረከባት በልጅቷና በጣም ወደዳትና ከዛ በኋላ እየሮጠ ወደ አባቱ ተመለሰና አባዬ የሁል ጊዜ ጥያቄህን አሁን ላሳካልህ ነው እና አሁን ላገባ ነው አለው። አባትየው በቃ ዘሎ መጥቶ ነው ያቀፈው እና በጣም ደስ አለው ምናምን፣ እንኳን ደስ አለህ እንደዚህ ውሳኔ እዚህ ውሳኔ ላይ በመድረስ በጣም ተደስቻለሁ ምናምን ይለውና በል አሁን ተነስ አሳየኝ ልጆቿን የልጅቷን ቤት እና ቤተሰቦቿን ማናገር እፈልጋለሁ፣ እጠይቅልሃለሁ እና ሽማግሌ መላክ እፈልጋለሁ ምናምን አለ። ከዛ okay ምናምን አለ እና ልጁ ወደ ልጅቷ ያቺ ያያት ቆንጅየዋ ልጅ ጋር ይወስደዋል አባትየውን ማለት ነው። እና ወሰደውና ያው ይሄ ነው ቤቱ አለው። ከዛ ካሳየው በኋላ በቃ አንተ ተመለስ፣ ሂድ ወደ ቤት፣ እኔ ገብቼ አናግሬያቸው እመለሳለሁኝ። ከዛ በኋላ ለሽማግሌ ቀጠሮ አስይዤ ሽማግሌ ደግሞ እንልካለን ይለዋል። ከዛ okay ምናምን ይልና ይስማማሉ። ይገባል ማለት ነው አባትየው። ከዛ አባትየው ይገባና ልጅቷን ልክ እንደገባ ደግሞ አጋጣሚ በሩን የከፈተው ማን ቢሆን ጥሩ ነው? ልጅቷ። ከዛ ልጅቷን ሲያያት አባትየው faint ሊበላ በጣም ደነገጠ። በጣም ቆንጆ ናት ልጅቷ፣ እጅግ በጣም የምታፈዝናት እና ከዛ ኦ ልጄ ከዛ በኋላ ማለት ገብቶ ቆይቶ ተመለሰ ማለት ነው። እና ልጅ በጉጉት እየጠበቀ ነው። ከዛ ልጅ ጠብቆ ሲመጣ አባዬ እሺ አናገርካቸው ምን አሉክ ቤተሰቦቿን ብሎ ሲጠይቀው ልጄ በጣም ናስቲ ቁጭ በል ምናምን አለውና ይኸው ልጄ እንደምታውቀው እኔ የዚህ ቤተሰብ አስተዳዳሪ ነኝ፣ ብዙ ኃላፊነት ያለብኝ ሰው ነኝ አለው። አዎ አውቃለሁ። ስለዚህ ለዚች ልጅ ደግሞ ምራቁን ዋጥ ያደረገ ኃላፊነት የሚሰማው አካል ነው የሚያስፈልገው እና እቺ ልጅ ለአንተ አትሆንም፣ እቺን ልጅ ለእኔ ነው የምትሆነው እና እኔ ነኝ ማገባት አለው። አባትየው ልጁ ተናደደ፣ በጣም ተበሳጨና እንዴት እንደዚህ ትለኛለህ? እኔ አግባ ብለህ ስትጨቀጭቀኝ የነበርከው አንተ አልነበርክ እንዴ? እኔ አሁን ልጅቷን እኔ ወድጃታለሁኝ እና እኔ ማግባት እፈልጋለሁ ይለዋል። አባትየው ደግሞ no በፍጹም እኔ ነኝ የወደድኳት እና ለልጅቷ የምገባው እኔ ነኝ፣ ስለዚህ እኔ ነኝ የማገባት አለው። እዛ በዚህ መሀል ተጣሉና ወደ ፖሊስ ተጓዙ ማለት ነው፣ ወደ ፖሊስ ጣቢያ። ከዛ ፖሊስ ጣቢያ ሄደው ለፖሊሱ ጉዳዩን አስረዱ። ጉዳዩን ለፖሊሱ ሲያስረዱ ፖሊሱ ምን አለ? Okay ልጅቷን ልያትና ከዛ ውሳኔ ልወስን አላቸው። እሺ አሉ። ልጅቷን አያት። ልጅቷን ሲያያት ፖሊሱ ምን አለ? እናንተ ሰዎች አለ፣ እኔ የሀገር ኃላፊነት ያለብኝ ሰው ነኝ። ማለትም የሀገሬን የምጠበቅ ኃላፊነት ያለኝ ሰው ነኝ። ማለትም ትልቅ ኃላፊነት የሚሰማኝ ሰው ነኝ። ስለዚህ እኔ ነኝ እችን ልጅ ማገባት፣ እናንተ አይደላችሁም። ልጅቷ ለእናንተ ሳይሆን የምትገባው ለእኔ ነው የምትገባው አላቸው። ከዛ እንደዚህ ሲል ሁለቱም ደግሞ ግራ ገባቸው፣ ተናደዱ ምናምንና እንዲማ ሊሆን አይችልም፣ በፍጹም ሊሆን አይገባም አሉ። እና ምን ሲባል በቃ ጉዳዩ ወደ ፍርድ ቤት ይሂድ ምናምን ተባለ። እሺ ፍርድ ቤት ተወሰደ። ፍርድ ቤት ላይ ሲባል ዳኛው ልጅቷ ትምጣ አለ። ያው ሁሉንም ከሰማ በኋላ ልጅቷ ትምጣ አለ። ልጅቷ ልክ ስትመጣ ሲያያት ዳኛው መዶሻው ጠፋበት እና በጣም ደነገጠ ማለት ነው ለልጅቷ። እኔ የዚህ ሀገር ዳኛ ነኝ እና ትልቅ ኃላፊነት ያለብኝ ሰው ነኝ። ብዙ ኃላፊነቶችንም በአግባቡ የምወጣ ሰው ነኝ። ስለዚህ እቺን ልጅ ማገባት እኔ ነኝ አለ። ጉዳዩ እጅግ በጣም ተካረረ ማለት ነው። እና ተካረረና ምን ሆነ? በቃ ጉዳዩ ወደ ፕሬዝዳንቱ መሄድ አለበት። ይሄ ጉዳይ ወደ ፕሬዝዳንቱ ወደ ፕሬዝዳንቱ ሄደ ማለት ነው ጉዳዩ። ፕሬዝዳንቱ ጋር ሲደርስ ፕሬዝዳንቱ ምን አለ? ለምን ይህን ሁሉ ነገር መድከም አስፈልጋችሁ? ልጅቷ ትጠራና ማንን ማግባት እንደምትፈልግ ትጠየቅ። ከዛ በኋላ የተጠየቀችውን ነገር እሷ ያለችውን ሰው እንድታገባ እናደርጋለን። ለማንኛውም እስቲ ጥሯት ምናምን አለ። ከዛ ሲል ስትጠራ ስትመጣ ልጅቷ ፕሬዝዳንቱ ራሱ ፈዘዘ፣ ደነገጠ ምናምን እና እናንተ ያማችኋል አላቸው። ምንድነው? እኔ ነኝ እቺን ልጅ ማግባት ያለብኝ። እኔ እኮ የሀገር መሪ ነኝ እና ይህንን ሀገር እየመራው ያለው ሰው ነኝ እና ይሄ ኃላፊነት ለእኔ ነው የሚገባው። ስለዚህ እቺን ልጅ ማገባት እኔ ነኝ አለ። ከዛ ሲል ይሄንን ሲል ጉዳዩ በጣም እንዳልኩት ውስብስብ ሲሆንባቸው መጀመሪያ ላይ ሳያያት በፊት ያስቀመጠው ሀሳብ ነበረ። እሱም ምንድን ነበር? ልጅቷ ራሷ ትምጣና ከዛ የመረጠችውን ሰው ታግባው የሚል ስለነበረ በዚህ ሀሳብ ቀረበና ምን ትያለሽ ተባለች ልጅቷ ማለት ነው። ስትል እና ማንን ትመርጫለሽ? ከዚህ ከተደረደሩት ሰዎች ውስጥ የምትመርጪውን ሰው ታገቢያለሽ እና ማንን ትመርጫለሽ ተብላ ተጠየቀች። ከዛ ስትጠየቅ ምንድነው ያለችው? እኔ አንድ መስፈርት አለኝ። ያንን መስፈርት ያለፈ ሰው የኔ ባል ይሆናል፣ እኔ አገባዋለሁኝ አለች። ከዛ ሁሉም ለመስማት ጓጓ ምናምን እና በቃ እኔ እሷ ያለችውንማ መስፈርት በምን መልኩ ነው ማሟላት የሚያቅተኝ ይላል። በዚህ በኩል ሌላኛው፣ ሌላኛው በዚህ በኩል ሌላኛው በስልጣኑ እየተመካ ምናምን ይላል። ከዛ ምንድን ነው እሺ ስትባል ሁላችሁም አለች እኔ እሮጣለሁኝ፣ ከዛ ትከተሉኛላችሁ። ተከትሎኝ ማለት ነው የደረሰብኝ ሰው፣ ተከትሎ የደረሰብኝ ሰው እየሮጠ ማለት ነው የደረሰብኝ ሰው የኔ ባል ይሆናል፣ ያገባኛል አለቻቸው። ከዛ ኧረ እንኳን አንቺ በዛ ላይ ሴት እኮ ነሽ እንዴ፣ እንዴት ነው አንቺ ስትሮጪ አንቺ ላይ መድረስ የሚያቅተን? ያላ ይጀመር ምናምን ተባለና ተቆጠረ። 1 2 3 ሩጫው ተጀመረ ማለት ነው። ከዛ ሲሉት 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 ምን ሆነ? እየደከሙ ጧ ሲሉ ሲወድቅ ማለት ነው። እየደከመ ሲወድቅ፣ እየደከመ ሲወድቅ፣ እየደከመ ሲወድቅ ከዛ ሁሉም ማለት ነው እየተንጠባጠቡ አለቁ መንገድ ላይ ማለት ነው። መድረስ አቃታቸው እሷ ላይ ማለት ነው። ሁሉም እየወደቁ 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 ከዛ እሷ ምንድነው የምታደርገው? ልክ ሲወድቁ ማለት ነው። ከዛ ሁሉም ወድቀው ካለቁ በኋላ ማለት ነው የወደቁበት ቦታ እየተመለሰች ምን እንዳለቻቸው ታውቃላችሁ? አያችሁ፣ ማናችሁም አትይዙኝም፣ ማናችሁም አትደርሱብኝም፣ ግን ሁላችሁም ለኔ ትሮጣላችሁ፣ ለኔ ትለፋላችሁ፣ ግን እኔ ማን እንደሆንኩ ታውቃላችሁ አለቻቸው። እሺ ማነሽ ሲሏት እኔ ማለት ዱንያ ነኝ፣ እውነተኛ ሴት መስያችሁ ነው አይደለ? እኔ ሴት አይደለሁም፣ እኔ ዱንያ ነኝ አለቻቸው። ተረቴን መልሱ፣ ተረቴን መልሱ፣ አፌን በዳቦ፣ ዳቦ ከሌለ በጭብጨባ አብሱ ብሏል አሙሪ። እና ምንድነው ልላችሁ የፈለግኩት ለዚች ለማንደርስባት ዱንያ ማለት ነው። ለዚች ለማንደርስባት ዱንያ አሁን በዚች ምድር ላይ ስንኖር ቅድመ አያቶቻችን ሌላ ሩቅ ቦታ ሳንሄድ የራሳችን ወላጆች ቅድመ አያቶቻችንን ብንመለከት ቢያንስ ማለት ነው፣ ቢያንስ አባት እናታችን እንኳን ካሉ ቅድመ አያቶቻችን ብንመለከታቸው ሁሉም ሄደዋል፣ ከዚች ምድር ተሰናብተዋል። እና ሲሰናበቱ ግን ከመሰናበታቸው በፊት ምን አይነት ሰው ነበሩ? በዚች ምድር ላይ ሲኖሩ ምን አይነት ኑሮ ነበር የሚኖሩት ሲባል በጣም በሚገርም ሁኔታ እነዚህ ሰዎች እንደኛ፣ እኔ አሁን ለምሳሌ በዚህ ሰዓት ወጣት ነኝ። እንደኔ ወጣት የነበሩ ለምሳሌ አያቴን ብንወስድ ማለት ነው፣ በሆነ ጊዜ ላይ እንደኔ ወጣት የነበረ እና እንደኔ የሆነ ብዙ አማራጮች የነበሩት፣ ብዙ chance ኦች የነበሩት፣ ብዙ ነገርን የማድረግ አቅም የነበረው፣ ብዙ ተስፋ የነበረው፣ ብዙ ፍላጎቶች የነበሩት ታዲያ ምን ሆነ ብለን ስንመለከት እነዛን እቅዶቹን አሳክታቸዋል ወይ ስንል ጀምሮት ነው የሄደው። አብዛኛውን ነገር ጀምሮት ነው የሄደው እንጂ ምንም የጨረሰው ነገር የለም ማለት ነው። ስለዚህ ዱንያ ማለት ይሄ ከሆነች ሁሉም ሰው ጀምሮት ጀምሮት ብቻ ጥሎት የሚሄድ ከሆነ፣ በዛ ላይ ደግሞ በዚች አሁን እኛ ባለን እንትን መሰረት አሁን በእኛ የኛ እድሜ ተብሎ የሚታሰበው 60 70 ነው አይደለ? ተብሎ የሚታሰበው በ60 70 እድሜ ውስጥ ምን ያህል ጊዜ በተንኮልና በክፋት ምን ያህል እድሜን አሳልፎ ከዛ በኋላ መቼ ነው ወደ ትክክለኛው የሚመለሰው? ምን አይነት ነገርን ነው በዚች ምድር ላይ ፈሳድ የሆኑ ነገሮችን አሳልፈን ጥለን የምንሄደው? ምን አይነት ነገሮችን ነው ኸይረ ነገሮችን አስተካክለን እችን ምድር ለሌሎች እንድትጠቅም ለሚመጣው ለሚቀተለው ትውልድ ጥሩ ነገርን አስተላልፈን የምናልፈው በምንድን ነው? በተለይ በተለይ ደግሞ እንደዚህ የሙስሊሙን ተቋም በመሰለ ኡማውን በሚመለከት ጉዳይ ላይ ግን ሲሆን በጣም መጠንቀቅ ያስፈልጋል። በጣም ስሜትን መስበር ያስፈልጋል። ራስን ማሸነፍ ይጠይቃል። መጅሊስ ውስጥ ያሉ ሰዎች ስሜታቸውን ነው እያዳመጡ ያሉት። በቁጥር 10 የማይሞሉ ሰዎች ናቸው። ምናልባትም እኔ እንኳን አሁን ልቁጠራቸው ብል በጣም ጥቂቶች ናቸው። በጣም ጥቂቶች። ግን እነዚህ ሰዎች ስሜታቸውን በማስቀደማቸው ምክንያት የኢትዮጵያ ሙስሊሞች በሙሉ ማለት ነው በሙሉ እየበደሉ ነው ያሉት ማለት ነው። በደል እየፈጸሙባቸው ነው። ይሄ ሁሉ ህዝብ እያዘነባቸው ነው ያለው። በዚህ ሁሉ ህዝብ ላይ የማይፋቅ አሻራ ጥላሸትን ቀብተው ሊያልፉ ነው እነዚህ ሰዎች ለማይኖሩት ዱንያ፣ ነገ ለሚያልፉት ነገር። በጣም ነው የሚገርመው። ስለዚህ አሁን መጅሊሳችን ማለት ነው ሐሙስ ዕለት ይጸድቃል ተብሏል አይደል? ሐሙስ ዕለት ከጸደቀ በኋላ ወደድክም ጠላህም ማለት ነው እያንዳንድ በተለይ በተለይ ክልሎች የክልል መጅሊሶች እናንተ መጠንከር አለባችሁ። እናንተ ካልጠነከራችሁ ሌላው እንትን ይላል። ግን እናንተ ከጠነከራችሁ እኛም ፌዴራል መጅሊስ ፌዴራል መጅሊስ ፌዴራል መጅሊስ ምናምን ማለት እናቆማለን። ከዛ በኋላ ወደ የተግባር ስራ ብቻ መስራት ይቻላል። ምክንያቱም የክልል መጅሊሶች ጠንከር ካሉ ፌዴራል መጅሊስን ያዙታል እንጂ አያዛቸውም፣ ባጭሩ ማለት ነው። ምክንያቱም powerful ከሆኑ ማለት ነው፣ አቅም ይኖራቸዋል። መነጋገሪያው መግባቢያው ምን ይሆናል? ቁርአንና ሐዲስ ይሆናል ማለት ነው። ደሊሉ መሸናነፊያው ቁርአንና ሐዲስ ይሆናል። የዛኔ ሁሉም ሰው የሚያስማማ ነገር ምንም አይነት ማንም ጋር ልዩነቶችን የማያመጣ ማንም የማይበደልበት ነገር ይመጣል፣ ይስተካከላል። ስለዚህ ይሄ እንዲስተካከል ይሄ ነገር እንዲመጣ የክልል መጅሊሶች በደንብ መጠንከር አለባቸው። በተለይ በተለይ እንግዲህ የማይረሳ ጠባሳ ተብሎ የሚታሰበው አላሁ አክበር ማለት በለው ማለት ነው እና እንዲሁም ደግሞ ኪታቦች መቃጠል አለባቸው የኡመር ኮምቦልቻ እና ሌላው ደግሞ በመለስ ጊዜ ሸህ ያቁት አልአርሽ ሸልያ ምንድን ነበር ምን ነበር ስሙን እስቲ ሸህ ያቁት አርሹል ቅበርጥሹል ቁሽል ቅሽል ምናምን የሚለው ሰውዬ ስም ማለት ነው። የዛ ሰውዬ ስም እሱ ሰውዬ ሶስት ሰው አልቅሶ ሶስት ሰው ካዘነለት ማንኛውም ሰው የጀነት ነው ይላል። በእኛ እምነት ነው ያለው። የእነሱ እምነት ምን እንደሆነ እንኳን አይታወቅም። እንግዲህ እነዚህ ሰዎች ነበሩ መጅሊስን ይዘውት የነበረው ማለት ነው። So ሌላው ደግሞ ለመለስ ደግሞ የጻፉት ግጥም ነው። በተለይ ግጥሙን እኔ እንደውም ላንብብላችሁ። የመለስ ሲሞት የመጅሊስ ባለስልጣናት መግለጫ ለመስጠት ወጥተው ሁሉም ያው በየራሱ መግለጫ ይሰጥ ነበር እና የሀዘን መግለጫ ማለት ነው። እና የኛ መጅሊሶችም ደግሞ የሰጡትን መግለጫ ላነብላችሁ ነው ከትልቅ አክብሮት ጋር። የኛማ መለስ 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 አንተማ የወርቆች ወርቅ ነህ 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 እና የአፍሪካ አይደለም የዓለም ወርቅ ነህ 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 ነህ። እና ሌላኛው ምን ነበር? አዎ፣ ምን ነው ይህን ሁሉ ህዝብ ይህን ሁሉ ሰው የሚያለቅሰውን ሰው ተነስተህ ለአንዴ እንኳን ብታየው ይው ው ይው ይው። እነዚህ ሰዎች ነበሩ ሲመሩን የነበሩት ማለት ነው። ይህንን ግጥም እንደዚህ እያነበቡ ማለት ነው። አያችሁት? ቤት አመታቱ ምናምን ምናምን አፈራረሰው ቤቱን እንዳለ። ስለዚህ እንዲህ እኛ ስንት የተማሩ አገርን ማቃናት የሚችሉ፣ ለምሳሌ አሁን ኡስታዝ በድሩ በድር ፋውንዴሽን ማለት ነው፣ የኔ ቤተሰብ የሚለውን ያዘጋጀውን ፕሮጀክት አይታችሁታል። በጣም የሚገርም የሚገርም ፕሮጀክት ነው። እና በዚህ ፕሮጀክት አስቡት ሙስሊሙንም ክርስቲያኑንም በአጠቃላይ ማንኛውም በእምነት ሳይሆን በሀገር ሁሉንም ያቀፈ ማለት ነው። ሁሉም የተቸገሩ ሰዎች በትክክል ችግር ላይ መሆናቸውን በትክክል አጥንተው ማለት ነው። እነዚህ ሰዎች ችግር ላይ መሆናቸውን ቀበሌ የሚያረጋግጠው ምናምን ነው የሚሆነው። እና እንደዚህ አይነት ሰዎችን ሰብስበው ከዛ የኔ ቤተሰብ ውስጥ ፕሮጀክትን አዘጋጅተው በአጠቃላይ ማለት ነው በኢትዮጵያዊነት የሚረዳበት ሁሉም ሙስሊሙም ክርስቲያኑም ሁሉም አንድ ላይ የሚረዳበት እንደዚህ አይነት ፕሮጀክቶችን ቀርጾ ለኡማው እየሰራ ያለ ሰው ነው። ኡስታዝ በድር ትልቅ ህልም አለው ለኡማው፣ ስለ ኡማው በጣም ትልቅ ህልም አለው። ህልሙን በለውጥ መጽሐፍ ላይ አንብቤዋለሁ። በጣም የሚገራርሙ ህልሞች አሉት። አላህ ኸይር ጀዛውን ይክፈለውና እነዛን ህልሞቹን ደግሞ አሳክቶ በእኛ ላይ ማለት ነው በኡማው ላይ አሳክቶት ኡማውን የተሻለ ደረጃ ላይ የሚያደርስ አላህ ያድርገውና በዚሁ አጋጣሚ ኡስታዝ በድር አላህ ኸይር ጀዛህን ይክፈል ላደረግከው፣ በተለይ ለውጥ መጽሐፍ እኔ አንብቤው አንብቤው አልጠግበውም። በቃ መጽሐፉ የሚገርም መጽሐፍ ነው። እኔ ለእናንተም መጋብዛችሁ ነገር መጽሐፍ ሲሏችሁ መጽሐፍ እንዳይመስላችሁ እና ይህንን መጽሐፍ ያላነበባችሁት ካላችሁ ትጸጸታላችሁ። ያነበባችሁት ካላችሁ ደግሞ ደግማችሁ ታነቡታላችሁ በእርግጠኝነት እኔ አልጠራጠርም። እኔ መጽሐፍ እንዲህ አይነት ስሜት ፈጥሮብኝ አያውቅም። መጽሐፍ የሚባል ማንኛውም መጽሐፎች ሳነብ ብዙ ግን እንደዚህ አይነት ስሜትን ግን ፈጥሮብኝ አያውቅም። እንደ ለውጥ መጽሐፍ ማለት ነው። ለውጥ መጽሐፍ የተለየ ስሜት ነው የፈጠረብኝ። በጣም ለየት ያለ ስሜት። በጣም የሚገርመው ራሳችሁን መጽሐፍ ውስጥ ታገኙታላችሁ በእርግጠኝነት ያለ ምንም ጥርጥር ማለት ነው። ማለት ለዛውም ሳይዛነፍ ሳትዛነፍ የእናንተን ማንነት መጽሐፉ ላይ የሆነ ቦታ ላይ ታገኙታላችሁ። መጽሐፉ የዱርዬ ሰዎች የሚባሉት ስነ ምግባራቸው ትክክል አይደሉም የሚባሉ ሰዎች፣ ስነ ምግባራቸው ያማሩ ሰዎችን፣ መልካም ሰዎችን፣ አጥፊ ሰዎችን፣ አልሚ ሰዎችን በሚገርም ሁኔታ ተርኳቸዋል መጽሐፉ ማለት ነው። በሚገርም በ part part እያደረገ ማለት ነው። በታሪክ መልክ እያደረገ በምን እያደረገ በተለይ ኡስታዝ ሉቅማን በቃ መጽሐፉ ደግሞ አተራረኩ የሚገርም ነው። ስታነቡት እየሰማችሁ ነው የሚመስላችሁ። በቃ አጻጻፉ ማለት ነው። የሆነ እየሰማችሁ ነው የሚመስላችሁ፣ ትረካ እየሰማችሁ ነው የሚመስላችሁ። እና እንደዚህ ይላል ኡስታዝ ሉቅማን ይህንን አስደናቂ ታሪክ ከነገሩን በኋላ የእኛን ስሜት ለመረዳት በሚመስል መልኩ ቀና ብለው በሚያሳሱ አይኖቻቸው ይመለከቱን ጀመር። በፍቅርና በስስት ይመለከቱን ጀመር። እኛም በታሪኩ እጅግ መመሰጣችንን አንገታችንን እንዲህ እያደረግን ገለጽንላቸው። አስባችሁታል? አሁን ይህ መጽሐፍ የሚገርም ነው። በቃ በዚህ መልኩ የተተረከ ነው ባጭሩ ማለት ነው። እና ይህን መጽሐፍ በጣም ነው የምትወዱት እና ይህንን ግብዣዬ ነው። ለውጥ መጽሐፍን ስጋብዛችሁ በደስታ ነው። በተረፈ መጅሊሳችን ነው ቁም ነገሩና መጅሊሳችን ዛሬም የድምጻችን ይሰማ ትግል በከንቱ እንዳይቀር ውጤት እርግጥ ነው የሚጠበቀውን ያህል ባይሆንም ውጤቶችን አይተናል። አልሐምዱሊላህ ማለት የእሱ የራሱ የሆኑ ይሄ አሁን መጅሊስ ራሱ ለኡማው ለመመለስ እኮ አሁን ጫፍ ላይ ደርሷል። በቃ ቀርቧል። አሁን አልተመለሰም፣ ግን ጫፍ ላይ ደርሷል። ይሄ ግን የዚህ ውጤት የማይካድ ሀቅ የድምጻችን ይሰማ ልፋት ነው። የድምጻችን ይሰማ መስዋዕትነት ነው። ይህንን መካድ አይቻልም፣ አይቻልም በፍጹም። ስለዚህ መጅሊሳችን የእኛ እንዲሆን ሁላችንም ንቁ ተሳትፎና የሚያስፈልጉትን ነገሮች ድጋፎችን ማድረግ አለብን። ጥያቄ መጠየቅ አለብን፣ እንደ ህዝብ ማለት ነው። እንደ ህዝብ እኔ ህዝብ ነኝና እኔ የራሴን የምፈልገውን መጅሊስ እንዲሆንልኝ የምፈልገውን ኡማው የሙስሊሙ ተቋም እንዲሆን ስለምፈልግ ይህንን ነገር በጣም ነው የምፈልገው ማለት ነው። እጠይቃለሁ። ለነበረን ቆይታ ትልቅ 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 አክብሮት አለኝ። ከልብ አመሰግናችኋለሁ። አላህ ይጠብቃችሁ በያላችሁበት። በመጨረሻም አንድ የኮሮና ገጠመኝ።